Second place. Aregawi coming wide.
ከቀናት በፊት ቢጠናቀቅም የትኩረት ማዕከልነቱ ያልቀነሰው የፓሪስ ኦሎምፒክ ዛሬም መነጋገሪያነቱ ቀጥሏል። ከዚህ ቀደም ሀገራችን በውድድሩ ላይ ከነበራት ታሪክ አንጻር ፓሪስ ላይ ደካማ ውጤት ማስመዝገቧ ለምን ሆነ፣ መፍትሄዎቹስ በሚልና በሌሎችም ጉዳዮች ዙሪያ የሱፐር ስፖርት ጋዜጠኞች ከሆኑት ጋዜጠኛ ሀና ገብረስላሴና ጋዜጠኛ ኃይለ እግዚአብሔር አዳኑም ጋር ቆይታ አድርገናል። የሀገራችን ተሳትፎ በጣም ጥቂት በጎ ነገሮች ግን ደግሞ ለማስታወስ እንኳን የሚከብዱ አሳዛኝ ክስተቶች የነበሩበት ነው የሚለው ጋዜጠኛ ኃይለ እግዚአብሔር፣ በተለየ መልኩ መነሳት አለበት ያለውን የአትሌት ሲሳይ ለማና ታምራት ቶላን መተካካት አንስቷል።
True Olympism፣ የኦሎምፒዝም ስሜቱን በደንብ የገባቸው አትሌቶች ያሉበት መድረክ እንደሆነ፣ ኢትዮጵያ በዚህ ኦሎምፒክ ውጤታማ የሆነችው በማራቶን ወንዶች ከ24 ዓመት በኋላ ነው። የሲሳይ ለማ ማለት ከራስ እና ከፍላጎት፣ ምክንያቱም የኦሎምፒክ አትሌት መሆን እጅግ በጣም ዘርፈ ብዙ ጥቅም ነው ያለው። የኦሎምፒክ አትሌት መሆን ክብር ነው፣ ዝና ነው። አንድ የኦሎምፒክ አትሌት ሆንክ እድሜ ልክህን የድሮ አይደለም የምትባለው፣ የኦሎምፒክ አትሌት ሆነህ ነው የምትኖረው። ቀጣይ የሚመጡ ውድድሮች ላይ entrance ከፍ ይላል። የመደራደር አቅም፣ የ sponsorship ገቢ በብዙ መንገድ አለ። በዚህ ምክንያት ነው ብዙዎች ለሀገር ክብር፣ ለባንዲራ ክብር ከመፋለም ባለፈ በዚህ ኦሎምፒክ ላይ የራሳቸውን ምርጥ አቋም አሳይተው በዚህ ውድድር ላይ መሳተፍ የሚፈልጉት። እና ከዚህ ሁሉ ነገር በላይ ለሀገር ውጤት በማሰብ ሲሳይ ለማ እየተሰማ ያለው ስሜት ውድድር እንዳይጀምር አያግደውም። ውድድር ይጀምራል። Probably ም ጥሩ ውጤት ሳያመጣ ሊጨርስ ይችላል ወይ ሊያቋርጥ ይችላል። Worst እሱ ነው ሊሆን የሚችለው። ከዛ ይልቅ ግን ሀገር ውጤታማ መሆን አለባት በሚል ለሲሳይ ቶላ አሳልፎ ሰጥቶታል። ይሄ እውነተኛ የኦሎምፒዝም መንፈስ ነው። በብዙ መንገድ appreciate ሊደረግ የሚገባው ለትውልዶች የሚነገር ስራ ነው።
ከአትሌቶች ምርጫ አንስቶ ግልጸኝነት የጎደለው የኢትዮጵያ ተሳትፎ ፓሪስ ላይ በውጤት ዝቅታ ተገልጧል። የኃይለ እግዚአብሔር አዳኑ ምልከታ ነው።
ኦሎምፒዝም አንድነት ነው። አንድነት ስሜትን ማምጣት ነው። በስፖርት መልካም ነገሮችን ለሌሎች ማስተላለፍ ነው። ጤናማ ዜጋን፣ ጤናማ ህብረተሰብን፣ ማህበራዊ አንድነትን ማምጣት ነው። ይህንን ሁሉ የሚንድ እኔ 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 ብቻ የበዛበት፣ በጣም ግልጸኝነት የጎደለው፣ ከዝግጅት እስከ መጨረሻ በጭቅጭቅ፣ በእንባ፣ በልቅሶ፣ በሀዘን የታጀበ፣ በጣም በሚያሳዝን ሁኔታ መጥፎ ውጤት የተመዘገበበትና ለተመዘገበው ነገር ምንም አይነት የ remorse ስሜት፣ የሀዘኔታ፣ የጸጸት ስሜት የማይሰማቸው ሰዎች ያሉበት ኦሊምፒክ ወይም ተቋም ወይም ደግሞ ግለሰቦች እንደሆነ በደንብ ተመልክተናል።
በኦሎምፒክ መድረክ የውጤት ማሽቆልቆል ድንገት የመጣ ሳይሆን ለዓመታት የታዩ ምልክቶች ድምር ነው ያለችው ጋዜጠኛ ሀና፣ ድክመታችን በጥቂት አትሌቶች የተሸፈነ ነበር የሚል ሀሳብ አላት።
በጣም ጥቂት አትሌቶች ላይ ጥገኝነት እንደነበረን ማሳያ የሆኑ መድረኮችን ተመልክተናል። 2008 አራት የወርቅ ሜዳሊያዎችን ስናገኝ በሁለት አትሌቶች ነው። ስለዚህ ከዛ በኋላ የቤት ስራ እንዳለብን የሚያሳይ ነገር ነበረን ማለት ነው። የቤት ስራዎቻችንን ያኔ መስራት ነበረብን። እየሰራን ነው ወይ? ጥያቄ ምልክት ውስጥ መግባት አለበት ብዬ አስባለሁኝ። ከዛ በኋላ የመጣው ጉዞ ነው ቶኪዮም አሁን ፓሪስም ላይ የተንጸባረቀው። ፓሪስ ላይ ሙሉ ለሙሉ በየትኛውም የረዥም ርቀት የትራክ ውድድር ላይ ኢትዮጵያ ወርቅ ሜዳሊያ ሳታገኝ የተመለሰችበት ውድድር ሆኖ ለብዙዎች አሀ ወዴት እየሄድን ነው የሚለውን ጥያቄ እንዲያነሱ ያስገድዳል። ለዚህ በጣም ብዙ ምክንያቶች መነሳት የሚችሉ ይመስለኛል። በጣም ብዙ ሰፊ ጥናትም ግን ይፈልጋል። እንደው በድፍረት ጥቅል ፍረጃ እንዳይሆን ግን ከዝግጅት፣ ከአትሌቶች የልምምድ አካሄድ፣ ከስልጠና አካሄዳችን፣ ብሔራዊ ቡድን ያው ልኡካን ቡድን ነው እንጂ ያለው ብሔራዊ ቡድን ተብሎ specifically በጋራ የሚሰራበት ሂደት መቅረት ከጀመረ አንድ ሶስት አራት ኦሎምፒኮችን እያሳለፍን ነው።
የአትሌቲክስ ስልጠና መንገዳችን አለመዘመኑ ፓሪስ ላይ ዋጋ አስከፍሎናል፣ በፍጥነትም ሊስተካከል ይገባል ብለዋል ባለሙያዎቹ።
የነበረው የዝግጅት ችግር ነው። የታክቲክ ችግር ነው። ዮሚፍ ቀጀልቻ መጥቶ ተናግሯል እኮ 10,000 ሜትር ላይ ያን የመሰለ አቅም ያላቸው ሶስት አትሌቶች ያሉበት ቡድን በአንድ ጆሹዋ ቼፕቴጌ እንዴት እንደተበለጠ አይተናል። Clearly የታክቲክ ችግር ነው፣ የአሰለጣጠን ችግር ነው። ቆመን የቀረንባቸው ብዙ department ኦች አሉ። አንደኛው የስልጠና ጉዳያችን ነው። በዶክተር ወልደ መስቀል ከዛ በፊት በነበሩት በነ ንጉሴ ሮባ በፊት በዛ የነበረ ስታንዳርድ ነው አሁንም እየተከተልን ያለ ነው። ራሳችን upgrade ማድረግ አለብን። ምን ይፈልጋል አትሌት? አሁን እንደ ድሮ physically ብቻ fit መሆን የለበትም እኮ፣ psychologically ም በደንብ ዝግጁ መሆን አለበት። Competitor ኦቹን በደንብ ማጥናት መቻል አለበት። እንዲህ እንዲህ አይነት ነገሮችን ከማዘጋጀት አንጻር ኦሎምፒክ ኮሚቴም ሆነ አትሌቲክስ ፌዴሬሽን እንደው ግድ ሰጥቷቸው አይተውታል ወይ፣ አውርተዋል ወይ? ማለት አትሌቶቻችን በምን አይነት environment ነው ሲዘጋጁ የከረሙ?
እርስ በርስ እኮ ነው እንዲፎካከሩ ሲዘጋጁ የከረሙት።
ያሉንን ጠንካራ ጎኖች ሰርተን ማስቀጠል አልቻልንም ያለችው ጋዜጠኛ ሀና የቀደሙ ስኬቶችን ከሳይንሳዊ መንገዶች ጋር በማዋሃድ ስልጠናዎችን መደገፍ ይኖርብናል ስትል የመፍትሄ ሀሳብ አቅርባለች።
ስልጠናዎችን፣ ማኑዋሎችን፣ ብቃት አካዳሚሻኖችን ብቻ ሳይሆን ያለፉት አትሌቶቻችን የነበራቸውን ስኬት እንደ reference እኮ መጠቀም የማንፈልግ ሰዎች ነን። አሁን ያለነው ችግሩ ለአሰልጣኞችም በለው አትሌቶችም ኃይሌ እንዴት ነበረ እነዛን ስኬታማ ወርቃማ ጊዜያቶቹን ያሳለፈውን እንደ ማሳያነት ከውድድሩ አስቀድሞ ስናወራ ነበረ። የ10,000 ሜትር ውድድር ላይ እንደ reference ኃይሌ፣ ቀነኒሳ ከዚህ ቀደም የነበራቸውን quality ውድድሮቹን አትሌቶቹ እያዩ ምን ነበር የነዚህ አትሌቶች quality የሚለውን ማየት ለልጆቻችን አሰልጣኞቹ የሚጋበዙበት ነገር አይደለም። በጣም ግልጽ ያልሆነ አካሄድ፣ ከዛ ደግሞ ያው academic ድጋፍ የሌለበት ሴክተር ይመስለኛል። አሁን ላይ አትሌቲክሱ ተነጣጥሏል። ልምድ ያለው ባለሙያ ለብቻ ነው። በእውቀት ደግሞ በትምህርት የካበተውን እውቀት ደግሞ የያዘው ባለሙያ ለብቻ ነው። ያንን ሊያገናኝ የሚችል ተቋም ይፈልጋል።
በ33ኛው የፓሪስ ኦሎምፒክ ኢትዮጵያ በአንድ ወርቅና ሶስት የብር ሜዳሊያዎች ከዓለም 47ኛ፣ ከአፍሪካ አራተኛ ደረጃን ይዛ ማጠናቀቋ ይታወሳል።